አባይ ኢንሹራንስ አክሲዮን ማህበር የሀብት መጠኑ 2.6 ቢሊዮን ብር መድረሱን ገለጸ። ማህበሩ 14ተኛ መደበኛ ጠቅላላ ጉባኤውን አካሂዷል። ራሄል ደምሰው ተጨማሪን ትነግረናለች።
አባይ ኢንሹራንስ አክሲዮን ማህበር 14ተኛ መደበኛ የባለ አክሲዮኖች ዓመታዊ ጠቅላላ ጉባኤ አካሂዷል። ጉባኤው የተካሄደው የዳይሬክተሮች ቦርድ አባላት፣ የኩባንያው ማኔጅመንትና ጥሪ የተደረገላቸው እንግዶች በተገኙበት ነው። አባይ ኢንሹራንስ አክሲዮን ማህበር በበጀት ዓመቱ ማጠናቀቂያ 801.2 ሚሊዮን ብር የአረቦን መጠን ማስመዝገቡን የቦርዱ ሰብሳቢ አቶ አባተ ስጦታው ጠቅሰዋል።
የኢትዮጵያ ኢንሹራንስ ኢንዱስትሪ በርካታ ተግዳሮቶች ቢኖርበትም ባለፉት ዓመታት ከፍተኛ የእድገት ምጣኔ እያስመዘገበ መጥቷል። ከኢትዮጵያ ብሔራዊ ባንክ በተገኘው መረጃ መሰረት በተጠናቀቀው በጀት ዓመት የኢንሹራንስ ኢንዱስትሪው ብር 28.3 ቢሊዮን የአረቦን ገቢ ያስመዘገበ ሲሆን አማካይ ዓመታዊ የእድገት መጠኑም 22.8% ነው። ከዚህ ውስጥ 69.7% የሚሆነው በግሉ ዘርፍ ያሉት የኢንሹራንስ ኢንዱስትሪዎች ድርሻ ሲሆን ቀሪው 30.3% ደግሞ የኢትዮጵያ መድን ድርጅት ድርሻ ነው። በኢንዱስትሪው ከተመዘገበው አጠቃላይ የአረቦን መጠን ውስጥ አባይ ኢንሹራንስ አክሲዮን ማህበር 801.2 ሚሊዮን ብር በማስመዝገብ 2.8% የሚሆነውን የገበያ ድርሻ መያዝ ችሏል። እንደ አውሮፓ አቆጣጠር ከ2014 እስከ 2023 በኢንዱስትሪ የተመዘገበው ዓመታዊ አማካኝ የአረቦን እድገት መጠን ሲታይ የጠቅላላ መድህን 17.3% ሲሆን የሕይወት መድን ደግሞ 18.8% ነው።
አቶ አባተ ኩባንያው ተግዳሮቶችን በማለፍ እዚህ መድረሱን በመጥቀስ በበጀት ዓመቱ ማጠናቀቂያ የኩባንያው የሀብት መጠን 2.6 ቢሊዮን መድረሱን ተናግረዋል።
የኢንሹራንስ ኢንዱስትሪው አሁንም በርካታ ተግዳሮቶች አሉበት። ከነዚህም መካከል ከአረቦን ተመን ጋር በተያያዘ በኢንሹራንስ ኩባንያዎች መካከል የሚታየው ጤናማ ያልሆነ ፉክክርና የተቀናጀ የመረጃ ልውውጥ አለመኖር፣ በዘርፉ የሰለጠነ የሰው ኃይል እጥረት፣ አዳዲስ የዋስትና አይነቶችን ለማካተት የሚጠይቀው ከፍተኛ ወጪ እንዲሁም ሀገራዊ የሰላምና የጸጥታ ሁኔታው አለመረጋጋት፣ የዋጋ ግሽበትና የውጭ ምንዛሬ እጥረት ዋና ዋናዎቹ ናቸው። ይህንን የኢንዱስትሪውን ፈታኝ ሁኔታ በመቋቋም አባይ ኢንሹራንስ በበጀት ዓመቱ ስኬታማ አፈጻጸም ያስመዘገበ ሲሆን ኩባንያው አጠቃላይ የሀብት መጠን ብር 2.6 ቢሊዮን የደረሰ ሲሆን ይህም ከባለፈው ዓመት ተመሳሳይ ወቅት ብር 2.1 ቢሊዮን ጋር ሲነጻጸር 43% እድገት አሳይቷል።
ኩባንያው ባለፉት አስርት ዓመታት 23% እድገት ማስመዝገቡንም አቶ አባተ ጠቅሰው የኩባንያው አባላትና የሚመለከታቸው አካላት ኩባንያውን ከዚህ በላይ ለማሳደግ ትብብር ሊያደርጉ ይገባል ብለዋል።
ኩባንያችን በተጠናቀቀው የበጀት ዓመት ከመድን ዋስትና ውል ስራ ብር 280.9 ሚሊዮን በማስመዝገብ የእቅዱን 96% የሚሆነውን ማሳካት ችሏል። ከባለፈው ዓመት ተመሳሳይ ወቅት ብር 206.5 ሚሊዮን ጋር ሲነጻጸር ደግሞ 36% እድገት አሳይቷል። ይህ የሚያሳየው ከኦፕሬሽን ገቢ እያደገ መምጣቱን ያመላክታል። በአጠቃላይ ኩባንያችን ላለፉት 10 ዓመታት በአማካኝ 23% የአረቦን እድገት እያስመዘገበ በመምጣቱ በትክክለኛው የእድገት አቅጣጫ ላይ መሆኑን ማረጋገጥ ይቻላል። በተጠናቀቀው በጀት ዓመት ኩባንያችን በአጠቃላይ ያስመዘገበው ትርፍ ከታክስ በፊት ብር 243 ሚሊዮን 237446 ሲሆን ከእቅዱ ብር 200 ሚሊዮን ጋር ሲነጻጸር 21.5 በመቶና ከባለፈው ተመሳሳይ ወቅት አፈጻጸም ብር 177 ሚሊዮን ጋር ሲነጻጸር ደግሞ 37.3% እድገት አሳይቷል።